ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋገረው በቅዳሴ ሰዓት ስለምን ዕጣን ይታጠናል? ስለምንስ ዕጣን መታጠኑ አስፈለገ? ዕጣንስ ምንድን ነው? ቤተክርስቲያናችን ስለ ዕጣን ምንድን ነው የምታስተምረው? ዕጣን የሚታጠንበት ጽናስ ምን አይነት ምሳሌዎች አሉት የሚለውን እንመለከታለን። ምናልባት ቪዲዮ የማይረዝምባችሁ ከሆነ ደግሞ በቅዳሴ ሰዓት ደግሞ ስለምንድን ነው ጥላ የሚዘረጋው? ዝናብ የለ ምን የለ፣ ስለምንድን ነው የሚደረገው የሚለውን እነዚህን ሶስት ነገሮች እንመለከታለን ማለት ነው። በመጀመሪያ ዕጣን ምንድን ነው? ለምንድን ነው የሚጨሰው ወይም የሚታጠነው? ሁለተኛ ደግሞ ዕጣን የሚታጠንበት ጽና ምንድን ነው ምሳሌነት? ሶስተኛ ደግሞ እንደዚሁ ጥላ በቅዳሴ ሰዓት ለምንድን ነው የሚደረገው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንነጋገራለን፣ እንማማራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጽን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም በረከት ረድኤቷ አማላጅነቷ በሁላችን ላይ ይደር። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ወደ ርዕሳችን ስንመለስ በመጀመሪያ ደረጃ ዕጣን ምንድን ነው የሚለውን ስንመለከት ዕጣን በበረሃ ከሚበቅል እንጨት ወይም ዛፍ የሚለቀም ሙጫ ነው። በቤተክርስቲያን እንዲታጠን በእግዚአብሔር የታዘዘ ማለት ነው። ስለዚህ ዕጣን ምንድን ነው ለሚለው ምላሻችን የሚሆነው ይህ ነው ማለት ነው። ዕጣን ለእግዚአብሔር አምላክ ከሚቀርቡ ኃጢአትን ከሚያስተሰርዩ ስጦታዎች አንዱ ዕጣን ነው። በብዙ ስፍራዎች በምድር መቅደስ የምናቀርበው አገልግሎትንና በሰማይ መቅደስ ያለው ተመሳሳይ እንደሆነ መገንዘብ ያስፈልጋል። ዕጣንም እንደዚሁ ነው። በሰማይ መቅደስ የተገለጸ እንደሆነ እንደዚሁ በምድር ባለ የእግዚአብሔር መቅደስ እንዲኖር ራሱ ባለቤቱ እግዚአብሔር አምላካችን ያዘዘው ነው ማለት ነው። በኦሪት ዘጸአት ምዕራፍ 25 ቁጥር 1 ጀምሮ እንግዲህ ዕጣን በሰማይ መቅደስ ምን ይመስላል? ዕጣን በሕገ ልቦና ምን ይመስላል? ዕጣን በዘመነ ብሉይ ምን ይመስላል? እንደዚሁ ደግሞ በዘመነ ሐዲስ እንዴት ነው የሚለውን ደግሞ አጠር አጠር አድርገን እንመለከታለን ማለት ነው። ግልጽ እንዲሆንላችሁ አጠር አጠር እንመለከታለን። ዕጣን በሰማይ መቅደስ ስንል እግዚአብሔር ሙሴን እንዳዘዘው የመገናኛውንና የማደሪያውን ድንኳን ሲሰራ በሰማይ መቅደስ አምላክ ነውና በሰማይ መቅደስ 24ቱ ካህናት በጥና ዕጣንን እንደሚያቀርቡ ቅዱስ ዮሐንስ በራእዩ ተመልክቷል ማለት ነው። ይህንን በራእይ ምዕራፍ 5 ቁጥር 8 ላይ እናገኛለን። ዕጣን በሰማይ መቅደስ ስንል 24ቱ ካህናተ ሰማይ በጥና እያጠኑ እግዚአብሔር አምላካችንን እንደሚያመሰግኑበት በዚህ የመጽሐፍ ቅዱስ ክፍል ላይ እናገኛለን ማለት ነው። በራእይ ምዕራፍ 5 ቁጥር 8 ላይ ዕጣን በሰማይ መቅደስ ይህንን ከመሰለ በሕገ ልቦና ደግሞ በቤተ ክርስቲያናችን ትምህርት መሰረት ዕጣን በሕገ ልቦናም ዘመን ለእግዚአብሔር ይቀርብ ዘንድ ይቀርብ እንደነበረ መጽሐፍት ይገልጹልናል። ለምሳሌ የሳሌም ንጉሥ የተባለ መልከ ጼዴቅ አጽመ አዳምን በቀራንዮ ያጥን እንደነበረ፣ መስዋዕትን ያቀርብ እንደነበረ፣ ካህንም ተብሎ እንደተጠራ ይመሰክሩልናል ማለት ነው። ለዚህም ነው ቅዱስ ጳውሎስ መልከ ጼዴቅና አሮንን አንድ ላይ የሚገልጻቸው ዕብራውያን ምዕራፍ 5 ቁጥር 1 ላይ ማለት ነው።
በዘመነ ልቦና እንዲህ ከነበረ፣ በሕገ ልቦና እንዲህ ከነበረ፣ በዘመነ ብሉይ ደግሞ ዕጣን በሰማይ ያለው ስርዓት በምድር ስለተሰራ የዕጣኑ አይነት፣ አሰራሩ፣ የዕጣኑ መሰዊያ፣ አጠቃላይ ስርዓቱ ምን መሆን እንደሚገባ እግዚአብሔር ለሙሴ ነግሮታል። ዕጣን መታጠን የጀመረው ዕጣን እግዚአብሔር አምላካችን ለአዳም ከነገረው ጀምሮ ነው ማለት ነው። በአዳም ነው የተጀመረው፣ በሙሴ ነው የተጀመረው። እግዚአብሔር አምላካችን ለሙሴ ከነገረው ጊዜ ጀምሮ ዕጣን በሙሴ አማካኝነት ነው የተጀመረው። ምን ማደረግ እንደሚገባው እግዚአብሔር ለሙሴ ነግሮታል። ዘጸአት ምዕራፍ 37 ቁጥር 25 ላይ የዕጣን መሰዊያ ከግራር እንጨት ሰራ ይለናል። እንደዚሁም ደግሞ ዘጸአት 37 ቁጥር 29 ላይ እዛው ላይ ስታነቡ የተቀደሰውንም የቅባቱን ዘይት ጥሩውን የጣፋጭ ሽቱ ዕጣን በቀማሚ ብልሃት እንደተሰራ አደረገ ይለናል። እንደዚሁም በመቀጠል ዘሌዋውያን ምዕራፍ 17 ቁጥር 13 ላይ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል ይላል። ይህ ማለት ምን ማለት ነው? በቅዳሴ ሰዓት ላይ በእግዚአብሔር ፊት በጸሎት ጊዜ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል ይላል። ዕጣን በዘመነ ብሉይ ይህንን ይመስል ነበረ። በዘመነ ሐዲስ ደግሞ ቅዱስ ዮሐንስ በራእዩ የጻፈውን በምዕራፍ 5 ቁጥር 8 እና በምዕራፍ 8 ቁጥር 3 ያለውን ጨምረን የእምነታችንን መስራች ቤተ ክርስቲያንን በደሙ ያዋጀ ጌታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም በተወለደ ጊዜ ጥበብና ምስጢር የተገለጸላቸው የጥበብ ሰዎች ካቀረቡት እጅ መንሻ ከወርቁ ጋር ዕጣንና ከርቤ ነበረ። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ተብሎ በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ተጠቅሶ እንደምናገኘው ማለት ነው። ዕጣንን ጨምሮ እዚህ ንባብ ላይ እዚህ ኃይለ ቃል ላይ የምናገኘው የምንመለከተው ስጦታዎች ዛሬም በቤተ ክርስቲያናችን ይፈጸማሉ። ሰብአ ሰገል ሕፃኑን ኢየሱስን ከእናቱ ጋር አገኙት፣ ሰገዱ እንዳለ እኛም እናትና ልጁ አሉን፣ ስግደትም አለን። እጅ መንሻና መባ እንደሰጡ እንደዚሁ በመቅደሳችን ይደረጋል። ከሦስቱ ስጦታዎች ዕጣንና ከርቤ ተመሳሳይ ናቸው። ከርቤ የዕጣን ዘር ነው። ወንጌላዊ ቅዱስ ሉቃስ መልአኩ ቅዱስ ገብርኤል ዘካርያስን እንዴት እንዳበሰረው ሲጽፍ ካህኑ ዘካርያስ በካህናት ተራ መሰረት በመቅደሱ ዕጣንን እያቀረበ ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ እንደምናገኘው እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። በዚህ ጊዜ ነው እንግዲህ ቅዱስ ገብርኤል ዘካርያስን እንዴት እንዳበሰረው የሚናገረው። እዚህ የወንጌል ክፍል ላይ የሚገልጽልን ዕጣን ለዘላለም ስርዓት ይሆን ዘንድ የታዘዘ የእግዚአብሔር ሕግ መሆኑን ነው። በአንድ ዘመን ተደርጎ የሚያበቃ አይደለምና። ስለዚህም እግዚአብሔር አምላክ ሙሴን ስለ ስርዓቱ በነገረው ጊዜ ይህንን ጣፋጭ ሽቱ ዕጣን ሁል ጊዜ መብራት አብርቶ እንዲያጥን ይህም ለልጅ ልጅ ሁሉ የዘወትር ዕጣን ተብሎ የታዘዘው ማለት ነው። ለዚህ ነው የታዘዘው በዘጸአት ምዕራፍ 30 ቁጥር 7 ላይ እንደምናገኝ። ይህ ደገኛ ስርዓት በኢየሩሳሌም መቅደስ ብቻ ወይም በዘመነ ብሉይ ብቻ እንዳልሆነ እግዚአብሔር በነቢዩ ሚልኪያስ ላይ አድሮ ነግሮናል። በሚልኪያስ ምዕራፍ 1 ቁጥር 11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ ልዑል እግዚአብሔር ማለት ነው። እንግዲህ ዕጣን በዘመነ ብሉይና በዘመነ ሐዲስ ምን እንደሚመስል ከተመለከትን የዕጣን የሚጠን ስርዓት ወይም ደግሞ ዕጣን የሚታጠንበት የራሱ የሆነ ስርዓት አለው። ዝም ብሎ አንድ ሰው ከመሬት ተነስቶ ዕጣን አጥናለሁ ማለት አይችልም። በካህናት አባቶቻችን ብቻ ነው የሚታጠነው። ካህናት አባቶቻችንም እንኳን ቢሆኑ ራሳቸው የሚያደርጉት ጸሎት አለ። ይህንን ማዕጠንት ለማጠን ሲሉ የሚያደርሱት ጸሎት አለ። ይህ ምንድን ነው? የሚጠንት ስርዓት ምንድን ነው የሚለውን ደግሞ አሁን እንመለከታለን ማለት ነው። በቤተ ክርስቲያናችን ዕጣን ለእግዚአብሔር በሚታጠንበት ጊዜ፣ ዕጣን ለእግዚአብሔር በሚታጠንበት ጊዜ የራሱ የሆነ ስርዓት አለው። በዕጣኑ ላይ የሚጸለየውም ጸሎት ጸሎተ ዕጣን በመባል ይታወቃል። ዝም ተብሎ እንደዚሁ ዕጣኑ ተጨምሮ አይታጠንም። የራሱ የሆነ ጸሎተ ዕጣን ተጸልዮ ነው። በፍጹም ያለ ስርዓትና ያለ ጸሎተ ቡራኬ ዝም ተብሎ አይደረግም ማለት ነው። ይህንንም ስርዓት በካህናት ቀሳውስት የሚደረግ ነው። ዲያቆንም ቢሆን ይህንን ማድረግና ዕጣን በመቅደሱ ማጠን አይችልም። በመጽሐፍ ቅዱስ እንደታዘዘ ትልቅ ጥንቃቄ ይደረጋል ማለት ነው። በዚህ በዕጣን ላይ ካህናት ብቻ ስርዓቱን ይፈጽማሉ። ይህንን ትእዛዝ ስለሻሩ ነበረ እግዚአብሔር ዳታንንና አቤሮንን የቆሬን ቤተሰቦች ከነ ሕይወታቸው ወደ ጥልቁ ያወረዳቸውና በእሳት የሚያጠፋቸው። በዘመናችን አንዳንድ የሚዳፈሩ ሰዎች አሉ። የቤተ ክርስቲያንን ትምህርት ቀለል አድርገው እኔ እኮ ታቦት ነክቼዋለሁ፣ እኔ እኮ ጽና ይዤ ነበረ፣ እኔ እኮ እንደዚህ እያሉ የሚመጻደቁ ብዙ ሰዎች አሉ። ነገር ግን በመጽሐፍ ቅዱስ ላይ እንደምናገኘው እነርሱን መቅጣት አቅቶት አይደለም፣ እግዚአብሔር መቅሰፍ አቅቶት አይደለም፣ ምሕረቱ የበዛ አምላክ በመሆኑ ነው እንጂ። በኋለኛው ዘመን ግን ይህንን ትእዛዝ ወይም ደግሞ ይህንን ሕግ ስለሻሩ እግዚአብሔር አምላክ ዳታንንና አቤሮንን የቆሬን ቤተሰቦች ከነሕይወታቸው ወደ ጥልቁ እንዳወረዳቸው እንመለከታለን። ጽናን ወይም ደግሞ ዕጣን የሚታጠንበትን ስርዓት ዝም ብለን ካላደረግን ብሎ ማለት ነው። ይህንን ደግሞ በዘሌዋውያን ምዕራፍ 16 ቁጥር 40 ላይ እናገኛለን። በቆሬና በወገኑ የደረሰው እንዳይደርስበት ከአሮን ልጆች ያልሆነ ሌላ ሰው በእግዚአብሔር ፊት ዕጣን ያጥን ዘንድ እንዳይቀርብ እግዚአብሔር በሙሴ እንደተናገረው ለእስራኤል ልጆች መታሰቢያ አደረጋቸው ይለናል። ይህንን የእግዚአብሔርን ትእዛዝ የሚተላለፍ ጥሉ ከሕጉ ባለቤት ከእግዚአብሔር ጋር ነው። ንጉሥ ዖዝያን ክህነት ሳይኖረው በእናቴ በኩል ከካህናት እወለዳለሁ ብሎ ጥናውን ይዞ ለማጠን ወደ መቅደስ ቢገባ በእግዚአብሔር መቅሰፍት በንዳድ እንደተመታ እንማርበት ዘንድ በመጽሐፍ ቅዱስ ተገልጦ ተጽፎ እናገኛለን። እንማርበት ዘንድ እግዚአብሔር አምላካችን በንዳድ በመቅሰፍት እንደመታው ተጽፎ እናገኛለን። እንደተጻፈውም ዖዝያን በበረታና ልቡ በታበየ ጊዜ በድፍረትና በዕጣን መሠዊያ ላይ ሊያጥን ሲገባ ካህኑ አዛርያስና ከእርሱ ጋር የነበሩ 80 ካህናት እየተቃወሙ እንዲህ አሉት። ዖዝያን ልቡ ግን ደንድኖ ነበርና ሊሰማቸው አልቻለም። እነርሱ ግን በወቅቱ የነበሩ ካህናት ግን ዖዝያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የካህናት ሹመት ነው፣ ስልጣነ ክህነት ያላቸው ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም፣ በድለሃልና ከመቅደሱ ውጣ፣ ከአምላክህም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። በሁለተኛ ዜና ምዕራፍ 26 ቁጥር 17 ላይ እንደምናገኝ ዖዝያን ግን አልሰማም። የተመካበትን ስልጣን አጥፍቶ ፍጻሜው ሞት ሆኗል። እንኳን ክህነት የሌለው ሰው ካህናት ዕጣንን ለማጠን ወደ መቅደሱ በሚገቡበት ሰዓት ለኃያሉ ለእግዚአብሔር ነውና መጠንቀቅ ይገባቸዋል። በኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 እንደተጻፈ የካህኑ የአሮን ልጆች እንደ አባታቸው ካህናት ነበሩ። በአገልግሎታቸውም እግዚአብሔር ያላዘዘውን እሳትና ዕጣን ቢያቀርቡ እሳት ከእግዚአብሔር ፊት ወጥቶ በላቸው። በታላቅ ፍርሃትና በንጽህና ካልሆነ እግዚአብሔር አይቀበለውም። እንዲሁም በቃሉ እንደተናገረው አስጸያፊ ነው። ምዕመናን ለእግዚአብሔር የሚያመጡት ካህናት ለስሙ የሚያጥኑት በንስሐ ሕይወት በታላቅ ፍርሃት ካልሆነ ሁሉ የእርሱ የሆነ እግዚአብሔር አይቀበለውም። በንጽህና ይሆን ዘንድ በንስሐ ታጥበን ካልሆነ ቃሉ ራሱ ይገስጸናል ማለት ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 13 እንዲሁም በትንቢተ ኤርምያስ ምዕራፍ 6 ቁጥር 19 ላይ ተጽፎ እናገኛለን። ምናምንቴውንም ቁርባን ጨምራችሁ አታምጡ፣ ዕጣን ከኔ ዘንድ አስጸያፊ ነው ይለናል። በዚህ ምዕራፍ ስንመለከት በንስሐ ሕይወት ካልኖርን መስዋዕቴን፣ ቁርባኑን፣ ዕጣኑን፣ መባቻውን፣ በዓሉን፣ ጉባኤውን ሁሉ ጠልቼዋለሁ፣ ሸክምም ሆኖብኛል ይላል። እርሱ የሚወደው በሚወደው መንገድ ከተጓዝን ግን የጥበብ ሰዎችንም ዕጣን እንደተቀበለ የአሮንንም እንደወደደ የእኛንም ወዶ ይቀበለናል። የሚጸየፈው መስዋዕቱን ወይም ዕጣኑን ሳይሆን ክፉ ስራችንን ነውና መጠንቀቅ ያስፈልጋል ማለት ነው። ለዚህ ነው ልበ አምላክ ቅዱስ ዳዊት ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ብሎ በመዝሙር 140 ቁጥር 2 ላይ ተጽፎ የምናገኘው ማለት ነው። ስለዚህ ዕጣን ስርዓት አለው፣ የራሱ የሆነ ስርዓት አለው። አባቶቻችን ካህናት ብቻ የሚፈጽሙት ነው። አንዳንድ ሰዎች ግን ካለማወቅ የተነሳ በየቃልቻ ቤቱ ለባዕድ አምልኮ ሲያውሉት እንመለከታለን። ይህ ግን ክፉ ስራ እንደሆነ፣ አስጸያፊ እንደሆነ፣ ለባዕድ አምልኮ መታጠን እንደሌለበት፣ ለጣዖት የሚያጥኑ እንደሚጠፉ መጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። እንግዲህ ዕጣን ምንድን ነው የሚለውን በጥቂቱ ተመልክተን መጥተናል። ስርዓቱንም በጥቂቱ ተመልክተናል። አሁን ደግሞ ለጣዖት የሚያጥኑ ለክፉ ምግባር የሚጠቀሙበት ዕጣንን የሚጠቀሙበት ሰዎች እንደሚጠፉ በመጽሐፍ ቅዱስ ላይ ተጠቅሶ እናገኛለን። በቤተ ክርስቲያናችን ስርዓት እንደተመለከትነው ዕጣን ማጠን ለእግዚአብሔር የአምልኮት መገለጫ ነው። ዕጣንና ሽታው በተለያየ መልክ ከመጠቀም ውጪ በአምልኮት መልክ ግን ለእግዚአብሔር ለታቦቱና ለመቅደሱ ለስዕላቱ ካልሆነ በስተቀር ለሌሎች አማልክት ለተባሉ ለጣዖታት የሚደረገውን እግዚአብሔር አምላክ ይጸየፋል። እንዲህ የሚያደርጉት ካልተመለሱ፣ ንስሐ ካልገቡ ፍጻሜያቸው አሳፋሪ ነው የሚሆነው። ይህንንም በትንቢተ ኢሳይያስ ምዕራፍ 65 ቁጥር 3 ላይ ይህ ሕዝብ ዘወትር የሚያስቆጡኝ ናቸው፣ እነርሱ በአትክልት ውስጥ የሚሰዉ፣ በጥብም ላይ የሚያጥኑ፣ በመቃብርም መካከል የሚቀመጡ፣ በስውርም ስፍራ የሚያድሩ፣ የሪያ ሥጋም የሚበሉ ናቸው የሚል ኃይለ ቃል እናገኛለን። ኢሳይያስ በትንቢቱ እንደገለጸው ዛሬም ለጣዖታት የሚሰዉ፣ በአትክልት ውስጥ በአድባር እያሉ የሚሰዉ፣ በጥብም የሚያጥኑ፣ በመቃብር መካከል መናፍስትን እንጠራለን እናናግራለን የሚሉ፣ በስውር ስፍራ ባለው ከሰው እየተደበቁ በማይገባ ስፍራ የሚያድሩ፣ እግዚአብሔር ንጹሕ አይደለም እንዳስቀየሙ ይኖራሉ። እግዚአብሔር ንጹሕ አይደለም አትበሉ ያለውን ሕግ የሚሽሩ ዘወትር አምላካቸውን እያስቀየሙ እንዳስቀየሙ የሚኖሩ ብዙ ናቸው። ስለዚህ ነገር ነበረ የንጉሥ ኢዮርብዓም ትውልድ ሁሉ በኢዮአስ በእሳት የነደደው። ይህ የሚያሳየው ሰዎች ለጣዖት ከመስዋዕትና ከማጠን ተመልሰው ንስሐ ካልገቡ ዘራቸው ሁሉ ከሲኦል ዘራቸውን ሁሉ ለሲኦል እንደሚዳርጉ ነው በዚህ ኃይለ ቃል ላይ የምናገኘው። አንደኛ ነገሥት ምዕራፍ 13ን እንደ አስረጂ ማንበብ ያስፈልጋል። ሁለተኛ ዜና ምዕራፍ 34 ቁጥር 25 ላይ በእጃቸው ሥራ ሁሉ ሊያስቆጡኝ ትተውኛልና ለሌሎችም አማልክት አጥነዋልና ቁጣዬ በዚህ ስፍራ ላይ ይነዳል ይለናል። በዚህ ኃይለ ቃል ላይ እንደምናገኘው እንግዲህ ይህንን ክፉ ስራ የሚሰሩ ሰዎች እንደሚጠፉ የሚያስረዳን ነው ማለት ነው። ለሌላ ነገር የሚጠቀሙ ሰዎች ቁጣዬ በዚህ ስፍራ ላይ ይነዳል ይላል። በእጃቸው ስራ ሁሉ ሊያስቆጡኝ ትተውኛልና ለሌሎች አማልክትም አጥነዋልና ቁጣዬ በዚህ ስፍራ ይሆናል። አስተውሎ እግዚአብሔር ቤተሰቦች፣ በየቃልቻ ቤቱ ለሌሎች አማልክት የምታጥኑ ሰዎች ተመልሳችሁ ንስሐ መግባት ያስፈልጋል ማለት ነው።
ንስሐ ገብታችሁ ማትመለሱ ከሆነ ግን ዘራችሁ ሁሉ ለሲኦል እንደምትዳርጉ ማወቅ ያስፈልጋል ማለት ነው። ቁጣዬ በዚህ ስፍራ ይነዳል እንዳለው እግዚአብሔር አምላካችን ቃሉ የታመነ ነውና ልንመለስ ያስፈልጋል ማለት ነው። ስለዚህ ዕጣንን የምንጠቀመው ለቤተክርስቲያን አገልግሎት ብቻ ለእግዚአብሔር ብቻ እንደሆነ ማወቅ ያስፈልጋል ማለት ነው። ለሌሎች አማልክት ደግሞ መጠቀም እንደሌለብንም እንደዚሁ ተመልክተናል። በመጨረሻ እንግዲህ ጽና እንመለከታለን። ጽና ማለት ዕጣኑ በቤተ መቅደስ የሚታጠንበት ጽና፣ ካህናት አባቶቻችን ብቻ የሚይዙት ጽና ነው። እሱ ምን አይነት ምሳሌዎች እንዳሉት ከቤተ ክርስቲያን ንዋያተ ቅዱሳት ውስጥ አንዱ ሆኖ ምን አይነት ምሳሌዎች እንዳሉት እንመለከታለን ማለት ነው። አጠር አድርገን እሱ እንመለከታለን። ጽና እግዚአብሔር በሰማይ ያለውን የመቅደስ ምስጢር ለሙሴ ባሳየው መሰረት ካህኑ አሮን በመገናኛው ድንኳን ለእግዚአብሔር በጽና ዕጣን ያቀርብ እንደነበረ ጽና በግዕዝ ሲሆን በአማርኛ ጥና ይባላል። በግዕዙ ማዕጠንት ተብሎ ይጠራዋል። በእግዚአብሔር ፊት ካለው መሠዊያ ላይ የእሳት ፍም አምጥቶ ጽናውን ይሞላል። ከተቀመጠውም የጣፋጭ ዕጣን እጁን ሙሉ ይወስዳል ይላል በዘሌዋውያን ምዕራፍ 16 ቁጥር 12 ላይ። ከዚህ ቃል እንደምንረዳው ጥና ወይም ማዕጠንት ከቤተ መቅደስ ንዋያተ ቅዱሳት ውስጥ አንዱ መሆኑን ነው። በዚያም ውስጥ የወርቅ ማዕጠንት ነበረ። ይህ ስርዓት እግዚአብሔር ለዘላለም የሰጠው ሕግ ነውና ዛሬም በመቅደሳችን ይደረጋል። ምንጩ ከሰማይ መቅደስ ነው፣ ምድራዊ አይደለም። በዕብራውያን ምዕራፍ 9 ቁጥር 4 እንደዚሁም ደግሞ ዘጸአት ምዕራፍ 25 ቁጥር 9 ላይ ብናነብ እናገኛለን ማለት ነው ስለ ጽና። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ ይላል በራእይ 8 ቁጥር 6 ላይ። ብዙ የመጽሐፍ ቅዱስ ክፍላትን መጥቀስ ይቻላል። ነገር ግን አጠር አድርገን ይህንን ከተመለከተን ይበቃናል ማለት ነው። በእግዚአብሔር መቅደስ ይህ በሚደረግበት ጊዜ ቅዱስ ዮሐንስ እንደተመለከተውና በዚሁ ምዕራፍ ላይ እንደጻፈው ከማዕጠንቱ በሚወጣው ከዕጣን ጢስ ጋር የሰው ልጆች ጸሎት ወደ እግዚአብሔር ያርጋል ይለናል። ተመልከቱ። የኛ የሰው ልጆች ጸሎት በሥርዓተ ቅዳሴ ጊዜ አባቶቻችን ካህናት ጽናን በጽና አድርገው ዕጣን በሚያጥኑበት ጊዜ የሰው ልጆች ጸሎት ወደ ሰማይ ያርጋል፣ ከዕጣኑ ጋር ያርጋል። ለእግዚአብሔር መስዋዕት ስናቀርብ ከመስዋዕታችን ጋር የኛ ጸሎት አብሮ ያርጋል ማለት ነው። ሌላው በጥናው አሰራር ስርዓት ላይ ልዩ የቤተ ክርስቲያናችን ምስጢር ይገለጽበታል። በዚህ የጽና አሰራር ላይ ማለት ዝም ተብሎ በዘፍቃድ የተሰራ አይደለም። ምሳሌነቱን ስንመለከት ጽና ለእመቤታችን ምሳሌነት አለው። በሥርዓተ ቅዳሴ እንዲህ ይላል፣ አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት ብሩክ ዘነሳእከ እመቅደስ። ዋና ድርሰቱ የቅዱስ ኤፍሬም ነው። የእሁድ ውዳሴ ማርያም ላይ ይገኛል ይህ ቃል ማለት ነው። ምንድነው ትርጉሙ ካልን ብሩክ ከቤተ መቅደስ የተቀበላት የእሳት ፍም የተሸከምሽ የወርቅ ጽና አንቺ ነሽ ይላል። ምሳሌነቱ እንዲህ ነው። እሳቱን ይዞ የሚሸከመው የጥናው ክፍል የእመቤታችን ማኅፀን ምሳሌ ነው። እሳቱ የመለኮት ወይም የቃል፣ ዕጣኑም ደግሞ የትብስት ወይም የስጋ ምሳሌ ነው። እሳቱ ጥናውን እንደማያቃጥለው እመቤታችንም እሳት የተባለ መለኮትን በማኅፀኗ በተሸከመች ጊዜ እሳተ መለኮትነቱ እንዳላቃጠላት የሚገልጽ ነው። የወርቅ ጥና ብሎም መግለጹም ወርቅ የተባለ የእመቤታችን ጽናዋ ነው፣ ንጽህናዋ ነው። የእመቤታችን ንጽህና ነው። ጽና የሚያያይዝበት አራት ዘንጎች አሉ። ጽናው የሚያያዝበት አራት ዘንግ አሉ። አንዱ በመካከል ሆኖ ሶስቱ ደግሞ ሻኩራዎችን ተሸክመው ይሰራሉ። ይህም የሚያስተምረን ሶስቱ ዘንጎች በስም በአካል በግብር ሶስት የሆነ እግዚአብሔር የእግዚአብሔር ይህም የሚያስተምረን ሶስቱ ዘንጎች በስም በአካል በግብር ሶስት የሆነ የእግዚአብሔር መካከል ያለው አንዱ ደግሞ በመለኮት በአገዛዝ በእዘዝ ይህንን ዓለም በመፍጠር በማሳለፍ አንድ መሆኑን የሚገልጽ ምሳሌ ነው። ይህም በጎላ በተረዳ ነገር የተገለጸው መድኃኒታችን ከእመቤታችን በተወለደ ጊዜ ስለሆነ በጥናው አሰራር ተገልጾ እናየዋለን። ዝም ተብሎ ጽናው የተሰራ ሳይሆን ጽናው ራሱ የሚያስተምረን ነገር አለ ማለት ነው። ስለዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ተብሎ እንደተገለጸው የመካከለኛውን ዘንግ ስንመለከት የምንረዳው ሌላ አብይ ምስጢር ዘንጉ የማህፀኗ ምሳሌ ከላይ ወደ ታችኛው የማህፀኗ ምሳሌ ወደ ሆነው ክፍል መውረዱ ቃል የተባለ እግዚአብሔር ከሰማይ ሰማያት ወርዶ በድንግል ማህፀን የመጸነሱን እንደዚሁም ደግሞ ከእርሷ የመወለዱን ምሳሌ አድርገን የምንማርበት ነው ማለት። ሶስቱ ዘንጎች ደግሞ እመቤታችን በሶስት ወገን ያላት ንጽህና የሚገልጽ ነው። እነዚህም ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ናቸው። በልቦናም በነፍስም በስጋም ንጽሕት ናት። በሶስት ወገን ንጽሕት መሆኗን የሚያስረዳን ነው ሶስቱ ዘንጎች። እንደገናም ደግሞ ከሰው ዘር ሁሉ ልዩ የሆነች እመቤታችን በሶስት ወገን ድንግል መሆኗን የሚያመላክት ነው። ይህም በሐልዮ፣ በነቢብ፣ በገቢር። በሐልዮ ስንል በሐሳብ፣ በነቢብ ስንል በመናገር፣ በገቢር ስንል በመስራት ከሚመጣ ኃጢአት እመቤታችን ንጽሕት መሆኗን የሚያሳይ ነው። እሳትነት ያለው ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ቅዱስ አባ ኤፍሬም ውዳሴ ዘሰንበተ ክርስቲያን ላይ እንዲህ ብሎ ጽፎልናል ማለት ነው። በሦስቱ ዘንጎች ላይ ያሉ ድምፅ የሚሰጡ ሻኩራዎች የሚመሰሉት እንደየቁጥራቸው ነው። ቁጥራቸው 12 እና 24 ነው። 12 ሲሆን 12ቱ ነገደ እስራኤልና 12ቱ ሐዋርያት ምሳሌ ነው። 24 ሲሆን ደግሞ የ24ቱ ካህናተ ሰማይ ምሳሌ ነው። የሚሰጠውም ድምፅ የነቢያት ትንቢት፣ የሐዋርያቱን የቃላቸውን ነገርና የ24ቱ ካህናተ ሰማይ የሰማይ ቅዳሴን ነው ማለት ነው የሚያመላክተን። ስለዚህ ጽናውን ይዘው እያጠኑ በመቅደስ የሚያገለግሉም ካህናት በሰማይ ካህናት በአሮንና በልጆቹ በነዘካርያስ የክህነት ስልጣን ያሉ በእግዚአብሔር የተሾሙ ናቸው ማለት ነው። ስለዚህ ዕጣን ለምንድን ነው የሚታጠነው? የሚታጠንበት ጽናስ ምንድነው ጥቅሙ? ወይም ደግሞ ምንድነው ከሱ የምንማረው የሚለውን ስለ ዕጣን አጠር አድርገን ተመልክተናል። የቤተክርስቲያናችን ትምህርት ሰፋ ያለ ነው። ስለ ዕጣን ብዙ የመጽሐፍ ቅዱሳችን ክፍሎች ላይ በስፋት ተገልጾ እናገኛለን። እነዚያን በስፋት መዳሰስ ይቻላል። ነገር ግን ከሰዓታችን አንጻር አጠር አድርገን ለመመልከት ያህል ይህንን ያህል ከተነጋገርን ይበቃናል። ዕጣን ለእግዚአብሔር መገለጫ የምናቀርበው መስዋዕት ነው። እንደዚህም ደግሞ ዕጣን የእኛን የሰው ልጆችን ጸሎት የሚያሳርግ መስዋዕት ነው። ዕጣን በሚታጠንበት ጊዜ አባቶቻችን ካህናት በጸሎት ቅዳሴ ጊዜ ዕጣን በሚያጥኑበት ጊዜ እኛም የቆምነው በስርዓተ ቅዳሴ የቆምነው ለጸሎት ነውና ቅዳሴ በራሱ ጸሎት ነውና የእኛን ጸሎት የሚያሳርጉበት ዕጣን ነው ማለት ነው። ዕጣኑን የሚያሳርጉበት የሚያጥኑበት ጽና ደግሞ የራሱ የሆነ ትምህርት እንዳለው አሁን አጠር አድርገን ተመልክተናል ማለት ነው። በቀጣይ እንግዲህ ሰዓታችንን ብዙ ስላልወሰደብን በቀጣይ ስለ ጥላ በቅዳሴ ጊዜ ጥላ ለምንድን ነው የሚያዘው፣ እንደዚሁም ደግሞ ዳቤ፣ ንፍሮ ምናምን የመሳሰሉት ነገሮች በቤተክርስቲያናችን ሲደረጉ እንመለከታለን። እነዛ ነገሮች ለምንድን ነው የሚደረጉት? ቤተክርስቲያናችን ዝም ብላ የምታደርገው አንዳችም ነገር የለም። ለምን እንደምታደርግ ምሳሌነቱንም ጭምር እየጠቀስን በቀጣይ ክፍላችን እንመለከታለን ማለት ነው። ስለዚህ ስለ ዕጣን ያወቃችሁት የተማራችሁትን ደግሞ ለሌሎች ማስተማር መንፈሳዊ ግዴታችሁ ነው። ከዚህ በፊት እንደምንለው እንደምንነጋገረው ያወቃችሁትን ማሳወቅ ግዴታችሁ ነው። እናንተ ያወቃችሁትን ለሌሎች አሳውቃችሁ ቢሆን ኑሮ፣ የተማራችሁትን አስተምራችሁ ቢሆን ኑሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ ብቻ አውቀን ተምረን ተረድተን ብቻ ዝም ብለን ለራሳችን ስለምንይዘው ካለማወቅ የተነሳ ብዙዎች ሲስቱ ተመልክተናል። ለዚህም ነው የተዋህዶ ቁጥር ዕለት ዕለት እየተቀየረ እየተሸረሸረ እየመጣ ያለው። ስለዚህ ያንን ወደ ቦታው ለመመለስ ደግሞ የተማርነውን ያወቅነውን ነገር ሁሉ ለምናውቃቸው ከቤተሰቦቻችን ጀምሮ ማስተማር ከኛ ይጠበቃል።
ስለዚህ መንፈሳዊ ግዴታችሁን በዚህ መልኩ መወጣት ይኖርባችኋል ማለት ነው። ምናልባት ዛሬ ገና ይህ ቪዲዮ የደረሳችሁ ሰዎች ከዚህ በኋላ ብዙ የምናነሳቸው ርዕሶች አሉ፣ እንደዚህ እያነሳን የምንማማርባቸው፣ እንደዚሁም ደግሞ አጠር አጠር ያሉ ትረካዎችንም በመሃል እያስገባን ነው የምንማማረው። ከዚህ በፊትም ደግሞ የተማርናቸው ትምህርቶች ካልደረሷችሁ ምናልባት ዛሬ ገና ይህን ቪዲዮ የደረሳችሁ ሰዎች ከዚህ በኋላም ከዚህ በፊት የተነጋገርናቸውም እንዲደርሳችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ ትምህርቶች የሚደርሷችኋል። እንደዚሁም ደግሞ ከዚህ በፊት የተማማርናቸውንም ወደኋላ መለስ ብላችሁ መማማር ትችላላችሁ ማለት ነው። ስለዚህ ለዛሬ ስለ ዕጣን ይህንን ያህል ከተነጋገርን አጠር አድርገን መጽሐፍ ቅዱስን ማስረጃ አድርገን ከተመለከትን ይበቃናል። በቀጣይ ደግሞ ሌሎች ርዕሶችንም እንደዚሁ እያነሳን እንማማራለን በዚሁ ጉዳይ ላይ። እንደዚሁም ደግሞ በዚህ አስተምሮ ላይ ወይም ደግሞ ሌሎች በቤተክርስቲያናችን አስተምሮ ዙሪያ ያላችሁን ማንኛውንም ጥያቄ በ comment ስር መጠየቅ ትችላላችሁ። እንደዚሁ ርዕስ እያደረግን እያነሳን እንማማራለን። አጠር ያለ ከሆነ ደግሞ እዛው ምላሽ ይሰጣችኋል ማለት ነው። የብዙዎቻችሁን ጥያቄ ያለው ነገር ግን አጠር ያለ ከሆነ እዛው መልስላችኋለሁ። አጠር ካላለ ደግሞ ማብራሪያ የሚፈልግ ከሆነ እንደዚህ ቪዲዮ በምሰራበት ጊዜ በዛው ጥያቄያችሁን እየመለስኩ ስለሚሄድ ምናልባት ወዲያው አልተመለሰልኝም ብላችሁ ቅር እንዳይላችሁ ቪዲዮዎቹን ስትማማሩበት ሌሎቹን ከዛ በኋላ የተለቀቁትን ገብታችሁ እንትን ስትሉ እዛ ላይ ምላሻችሁን ታገኛላችሁ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። የእመቤታችን የቅድስት ድንግል ማርያም ዘላለማዊ አማላጅነቷ፣ ረድኤቷ፣ በረከቷ በሁላችን ላይ ይደር። የጻድቃን የሰማዕታት ረድኤታቸው የመላእክት ሁሉ ጥበቃቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።